ኢትዮጵያ በዓለም አቀፉ ገበያ ላይ ትልቅ ተቀባይነት ከምታገኝባቸው ምርቶቿ መካከል የደን ውጤቶች ተጠቃሽ ናቸው። በተለይ የዕጣን፣ የሙጫ፣ የአበክድና ከርቤ የደን ውጤቶች ዓለም አቀፍ ገበያው ላይ ገብተው ትልቅ ተቀባይነት ያገኙ ምርቶች ስለመሆናቸው መረጃዎች ያሳያሉ።
ወደ ውጭ ሀገር ሲሄድ በውጭ ገበያ ላይ በጣም ተፈላጊ የሆነው ደረጃውን የጠበቁ ዕጣኖች ለምሳሌ ከርቤም፣ እነዚህ የደን ውጤቶች ሙጫም አበክድም ሊሆን ይችላል። እነዚህ ለጨርቃጨርቅ ፋብሪካዎች፣ ለመጠጥ፣ ለምግብ፣ ለቀለም ፋብሪካዎች እንዲሁም ኮስሞቲክስ ሽቶ ሁሉ የሚሰራው ከነዚህ ነውና ስለዚህ በጣም በውጭ ገበያ ተፈላጊነት ያላቸው ምርቶች ናቸው። ኮርፖሬሽኑም በዚህ ደረጃ ለመስራት በየዓመቱ የምርቱን መጠን ለመጨመር ጥራቱን ለመጨመር እየሰራበት ያለ ሁኔታ አለ።
ከትግራይ፣ ከአማራ፣ ከቤንሻንጉል፣ ከኦሮሚያና ከሶማሌ ክልሎች የሚሰበሰቡት እነዚህ የደን ውጤቶች በእርግጥ በሀገር ውስጥ የጢስነት አገልግሎት ቢሰጡም በዓለም አቀፉ ገበያ ላይ ገብተው ግን ቀላል የማይባል የውጭ ምንዛሬ ማግኛ ምርቶች ስለመሆናቸው ኮርፖሬሽኑ ያነሳል።
ባለፉት 6 ዓመታት ተኩል ያለውን ገቢ ብናይ ለሀገር ውስጥ ገበያ 24167.65 ኩንታል እጣን፣ ሙጫ፣ ከርቤና አበክድ ቀርቦ ከ79 ሚሊዮን ብር በላይ ገቢ ተገኝቷል። በተለይም ደግሞ ለውጭ ገበያ ያቀረብነው ይሄ የደን ውጤቶች ወደ 30 ሺህ ኩንታል የሚጠጋ እጣን፣ ሙጫ፣ ከርቤና አበክድ ቀርቦ 13 ሚሊዮን የአሜሪካ ዶላር የሚጠጋ ገንዘብ ተገኝቷል። ይሄ ገንዘብ እንግዲህ ቀላል አይደለም።
ባለፈው በጀት ዓመት ብቻ ከ900 ሺህ ዶላር በላይ ከዚህ ምርት የውጭ ገበያ መገኘት መቻሉን የሚያነሳው ኮርፖሬሽኑ በአጠቃላይ ካለፈው 2000 ዓ.ም ጀምሮ እስካሁን ከዘርፉ ከ376 ሚሊዮን ብር በላይ ማግኘት መቻሉን ጠቁሟል።
እንግዲህ በአጠቃላይ ከ2008 ዓ.ም እስከ ሚያዝያ 15 2014 ዓ.ም ድረስ ኮርፖሬሽኑ 53704.31 ኩንታል የደን ውጤቶችን ለውጭ ገበያ ለሀገር ውስጥና ለውጭ ገበያ ሽያጭ አቅርቦ 376 ሚሊዮን 243345.31 ብር ገቢ አግኝቷል። እንግዲህ ይሄ 376 ሚሊዮን በላይ ገቢ ሲገኝ የተገኘውን 13 ሚሊዮን የአሜሪካ ዶላር የሚጠጋ የውጭ ምንዛሬ በብር ተለውጦና የሀገር ውስጥ ገበያ የተገኘውን ጨምሮ ነው።
አሁንም ግን ኢትዮጵያ የዘርፉ ምርት ካለው የሀገር ውስጥና ዓለም አቀፍ ተቀባይነት አንጻር በሚጠበቀው ልክ ማግኘት የነበረባትን እያገኘች አይደለም። ለዚህ ችግር የተባሉትን ደግሞ ኮርፖሬሽኑ ያነሳል።
ከፍተኛ ገቢ ስለሚያስገኝ የህገ ወጥ ንግድ ይበዛበታል። ስለዚህ ማግኘት ሀገሪቱ መጠቀም ባለባት ልክ እንዳትጠቀም አንዱ እንቅፋት ይሄ በህገ ወጥ የሚደረግ ንግድ ነው። ሌላው ደግሞ የአመራረትና የአጠቃቀም የግብይትም ጉድለት አለ። ሌላው ይሄንን ዘርፍ እውነት ለመናገር አንቆ ከያዘው ከህገ ወጥ ንግዱ በተጨማሪ የጸጥታ ሁኔታ ነው። ለምሳሌ ከቅርብ ዓመታት ወዲህ በተለይ ካለፈው ዓመትና ከዛም በፊት በነበሩ ዓመታት በትግራይ ክልል፣ በቤኒሻንጉል ጉሙዝ፣ በአማራ ክልል በነበረው ደግሞ እነዚህ ሶስቱ ክልሎች ከፍተኛ የዕጣን፣ የሙጫ፣ የከርቤና የአበክድ ምርት የሚገኝባቸው ክልሎች ናቸውና በእነዚህ ክልሎች ከዚህ በፊት እነዚህ ምርቶች በምንሰበስባቸው አካባቢዎች ያሉት የጸጥታ የሰላም ችግር የጸጥታ ሁኔታ እነዚህ ምርቶች በተፈለገው ልክ እንዳይገኙ አድርጓል።
በቀጣይ ሀገሪቷ ያላትን የደን ውጤት በአግባቡ መጠቀም እንድትችል በማምረት ላይ የሚሰማሩትን ማህበራትና ግለሰቦች አሰልጥኖ በቴክኖሎጂ የታገዘ አመራረት ማምጣትና እሴት ጨምሮ በማቅረብ የተሻለ ገቢ ለማግኘት ትኩረት ተሰጥቶበታልም ተብሏል።
አበጥረን ብቻ ነው ወደ ውጭ የምንልከው። እሴት ጨምረን ብንልክ ከፍተኛ የውጭ ምንዛሪ እናገኛለን እና አሁን አበጥረን ጥቃቅኑን ከአንኳሩ በመለየት የተለያዩ ደረጃዎች አሉ። ያው ደረጃዎቹ ደግሞ የሚለዩበት አንዱ በመጠን ነው፣ ሌላኛው ደግሞ በ size ነው። ቀለም አላቸው ራሱ በቀለምና በመጠን ነው የምንለያቸው። So እነዚህን ወደፊት እኛ ራሱ እሴት ጨምረን ቴክኖሎጂን መጠቀም ግድ ይለናል። ስለዚህ የውጭ ባለሙያዎችም አምጥቶ በዚህ ቴክኖሎጂ ላይ የራሳቸውን ልምድ ተሞክሮ እንዲያካፍሉ ሀሳቦች አሉ።